ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ ይህ አውራ ሚዲያ ነው። ለዛሬ አንድ መረጃ ይዘንላችሁ መጥተናል። ቻናላችንን subscribe፣ like እና share እያደረጋችሁ ለሌሎች እንዲደርስ ማድረጋችሁን አትርሱ። መልካም ቆይታ። ሰሜን እዝ እንዴት ሊጠቃ ቻለ? ይህን ከታማኝ ምንጫችን ያገኘነውን በሰራዊታችን ላይ የተፈጸመን እጅግ ዘግናኝና አረመናዊ ተግባር መላው ኢትዮጵያውያን እንዲያውቁት share አድርጉት። ልዩ ሪፖርታጅ። የትህነግ ጁንታ ቡድን በተላላኪዎቹ አማካኝነት እጅግ ከፍተኛ ውድመቶችን እያደረሰ ለንጹሐን ዜጎች ሞት ምክንያት ቢሆንም እቅዶቹ ብዙም ነፍስ ሳይዘሩ ከ20 ጊዜ በላይ በመከላከያ ሰራዊታችን ከሽፈውበታል። ጁንታው መከላከያ ሰራዊታችንን ለመከፋፈል ብዙ ሞክሯል። የሐሰት ወሬ በስፋት ረጭቷል። ይህም ከሽፎበታል። በመጨረሻም የዚህም ቡድን ሁሉንም ሴራ በየቦታው ያለ እረፍት እየተወነጨፈ በሚያመክነው የመከላከያ ሰራዊታችን አካል በሆነው የሰሜን እዝ ሰራዊት ላይ እጅግ የከፋ በጭካኔና በአረመኔነት የተሞላ ፋሽስታዊ ድርጊትና ጥቃት ፈጽሟል። በትግራይ ክልል ከህዝቡ ጋር ሆኖ ሰብል በመሰብሰብ የሚረዳውን የአንበጣ መንጋ በተከሰተበት ወቅት ህዝቤ ነው ብሎ በመከላከል ስራ ተሰማርቶ ሲያግዝ በነበረው የሰሜን እዝ ሰራዊት ላይ ከበባ በማድረግ በትህነግ ጁንታ ለእኩይ ዓላማ የሰለጠነው የትግራይ ክልል ልዩ ኃይልና ሚሊሻ የተከፈተው ጦርነት በእናት ጡት ነካሽነት የተፈጸመ ታላቅ የክህደት ወንጀል ነው። ህወሓት የደፈረው የገደለው የሀገሩ ጠባቂና መኩሪያ የሆነውን የሰሜን እዝ ሰራዊት አባል ብቻ አይደለም፣ መላው ኢትዮጵያውያንን እንጂ። ያም ሆኖ የትህነግ ጁንታ በውስጥ ከሃዲዎቹ አማካይነት ሰራዊታችን ላይ በታሪካችን ታይቶ የማይታወቅ ዘግናኝ ድርጊት ፈጽሟል። አንደኛ፣ በሰሜን እዝ ውስጥና በሌሎች የጦር ክፍሎች ውስጥ በመደበኛ የሰራዊት አባልነት ይሰሩ የነበሩ በእዙ ካምፕ፣ በወታደራዊ ጦር ሰፈሮች ውስጥ ከሰራዊቱ ጋር አብረው ለረጅም ጊዜ የኖሩና የሰሩ በተለያየ የማዕረግ ደረጃ ላይ ይገኙ የነበሩ የትግራይ ተወላጅ የሆኑ አባላት ከውስጥ ሆነው ውጭ ካለው የትህነግ አመራር የልዩ ኃይል አዛዦች እንዲሁም ደህንነቶች ጋር በሚስጥር በማሴር ያልተጠበቀና ያልተገመተ አደጋ በሰሜን እዝ ላይ አድርሰዋል። ሁለተኛ፣ ሀገር ሰላም ብለው በሰሜን እዝ ጠቅላይ መምሪያ መቀሌ የነበሩትን መኮንኖችና ወታደሮች መሳሪያቸውን ለማንሳት ለመገመትም ሆነ ለመጠራጠር እንኳን ጊዜ ሳይኖራቸው የሰራዊቱ አባላት የሆኑት የትግራይ ተወላጆች ሰራዊቱን ከውጭ በትግራይ ልዩ ኃይል አስከብበው እነሱ ደግሞ ከውስጥ ሆነው ጥቅምት 24 2013 ዓ.ም ከምሽቱ 4 ሰዓት ላይ ተኩስ ከፍተው በተኙበት ጨፍጭፈዋቸዋል። ሶስተኛ፣ የትህነግ ጁንታ ቡድን አመራሮች በሰጡት ትዕዛዝ መሰረት ልዩ ኃይሎቹ የሰራዊቱን አመራሮች እየገደሉ ሰሜን እዝ ውስጥ ያሉትን ትግርኛ ተናጋሪዎች በሙሉ የወደደውንም ያልወደደውንም ወደ ልዩ ኃይል በመደባለቅ የኢትዮጵያን መከላከያ ሰራዊት እንዲወጋ አደረጉት። ካምፕ ገብተው ከትግርኛ ተናጋሪ ብሔር ውጭ የሆነውንና ከጭፍጨፋው የተረፉትን የመከላከያ ሰራዊት አባላት በሙሉ ሰብስበው የለበሱትን ወታደራዊ ሬንጀር ልብስ አስወልቀው፣ ትጥቃቸውን አስፈትተው፣ ወታደራዊ ጫማቸውን አስወልቀው በባዶ እግራቸው ሆነው ወደምትሄዱበት ሂዱ በማለት በተኗቸው። አሁን እነዚህ የሰራዊት አባላት የት እንደደረሱ አይታወቅም። ይሄ የሆነው በመጀመሪያው ቀን ነው፣ ጥቅምት 24 2013 ምሽት ላይ። ይህን የፈጸሙት እዙን ከበው ጥበቃ ላይ የነበሩትን ወታደሮች በቦምብ ገድለው ከገቡ በኋላ ነው። ይህም በገዛ ወገናቸው ላይ የተፈጸመን አረመኔነት ጥግ የሚያሳይ ነው። አራተኛ፣ ሌላው ሰቅጣጭና በጣም ዘግናኙ አረመኔነት አዛዡና ምክትሉ ሆነው የሚሰሩት ስራ ስለሚያገናኛቸው ብዙ ጊዜ ምሳ አብረው ይበሉ ነበር። በዚያን ዕለት ትግርኛ ተናጋሪው አዛዥ ኮሎኔል ምክትሉን የአማራ ተወላጅ ኮሎኔል አብሮት ለረጅም ጊዜ የሰራውን ጓደኛውን ከሰው መሃል ጠርቶ ና ምሳ እንብላ ብሎ በመውሰድ ይህኛውም እንደ ሌላው ጊዜ መስሎት አልተጠራጠረም። እሺ ብሎት አብሮት ይሄዳል።
ሆኖም በመንገድ ላይ በጥይት መትቶ ገድሎታል። ይህም የሆነው የመጀመሪያው ከላይ በተጠቀሱት የመጀመሪያው ቀን ነው። አምስተኛ፣ እንደገና በዚያን ዕለት በ31ኛ ክፍለ ጦር ውስጥም አስደንጋጭ ሁኔታ ተከሰተ። የክፍለ ጦሩ ምክትል አዛዥ ትግርኛ ተናጋሪ ነው። ኮሎኔል አብርሃ ይባላል። አዛዡ ኮሎኔል ሲሳይ ሲሆን የአማራ ተወላጅ ነው። ኮሎኔል አብርሃ በአዛዡ ላይ ድንገት ተኩስ ይከፍትበታል። ሁለቱም የመታኮሻ ቦታ ይዘው ሲታኮሱ ይቆዩና ኮሎኔል ሲሳይ ኮሎኔል አብርሃምን ገደለው። ኮሎኔል ሲሳይ የሚመራውን ጦር ይዞ እየተታኮሰ ከበባውን ጥሶ ወጣ። የትህነግ ስግብግብ ቡድን እንዲህ አይነት እጅግ አረመኔና ጨካኝ ነው። የሰራዊቱን ቁልፍ አመራሮች ውስጥ ባሉት የትግራይ ተወላጆች እንዲገደሉ ትዕዛዝ የተሰጠው በሰው በላው የትህነግ አመራር ነው። አዛዦች ገድለው ቦታውን በትግራይ አመራሮች በማስያዝ ሰራዊቱን እንቆጣጠራለን፣ እንመራለን፣ ወይንም ሰራዊቱ አመራር ሲያጣ ይበተናል ብለው ነበር ያቀዱት። ግን አልተሳካም። ስድስተኛ፣ የትግራይ ልዩ ኃይል አባላት ከውስጥ ትግርኛ ተናጋሪ ተባባሪዎቻቸው ጋር በመሆን የሰሜን ዕዝን ቢሮ ከውጭ ከከበቡ በኋላ የሰራዊቱ አባላት የነበሩትና ሰራዊቱ ያልጠረጠራቸው በካምፕ ውስጥ የነበሩት ትግርኛ ተናጋሪዎች ከውስጥ ተኩስ ከፍተው ሰራዊቱን በጥይት ሲደበድቡ ከውጭ ከቦ ሲጠባበቅ የነበረው የትግራይ ልዩ ኃይል በእዙ ጥበቃ ላይ የነበሩ ወታደሮችን በቦምብ በመግደል ግቢ ገብተው የምክትል አዛዡን መኪና እያዩ ነድተው ወሰዱት። እጅ ስጥ አሉት። እርሱም ለእናንተ እጄን አልሰጥም አለ። አንድ ክላሽ አንድ ሽጉጥ ይዣለሁ፣ እስከ መጨረሻው እዋጋለሁ፣ አንድ ጥይት ስትቀር ለራሴ አደርጋታለሁ እያለ ሲናገር የስልክ ግንኙነት ነበር፣ ግን ወዲያውኑ ተቋረጠ። ሰባተኛ፣ ይሄ ሁሉ ወንጀል የተፈጸመው ሰራዊታችን ሰላም ነው፣ ሀገሬ ነው፣ ወገኖቼ ናቸው፣ ምንም የጦርነት ሁኔታ የለም ብሎ በሰላም ውሎ ገብቶ በተኛበት ነው። የትግራይ ልዩ ኃይልና በሰራዊቱ ውስጥ ያሉት የትግራይ ተወላጆች በሚስጥር መክረው ተዘጋጅተውበት ነው ያልታሰበ ወረራ ከውስጥና ከውጭ ሆነው ተቀናጅተው በማድረግ በጦር ሰፈሩና በመከላከያ ሰራዊት አባላት ላይ ጭፍጨፋ ያካሄዱት። ዋናውን ሚና የተጫወቱት በሰራዊቱ ውስጥ የነበሩት ትግርኛ ተናጋሪዎች ናቸው። ስምንተኛ፣ የሰሜን እዝ ወታደራዊ ቀጠናውን ሰፊ ስለሆነ ሰራዊታችን በተለያዩ ቦታዎች ተበታትኖ ነው ድንበር የሚጠብቀው። መቀሌ ከተማ ያለው የሰሜን እዝና የሰራዊቱ አባል ሀገሬ ነው፣ ህዝቤ ነው፣ ሰላም ነው፣ ምንም የተለየ ነገር የለም ብሎ ነበር። ግማሹም የቀለም ትምህርት ዩኒቨርሲቲ የሚያስተምር ነው። ቀን ሲሰራ ውሎ ማታ ደክሞት ካምፕ ገብቶ በተኛበት ነው ይህ ሁሉ የግፍ ግፍና በአረመኔነት የተሞላ ወንጀል የተፈጸመበት፣ በጥይትም የተደበደበው። ዘጠነኛ፣ አብዛኛውን ግፍና የግፍ ግፍ የሆነ ወንጀል የፈጸሙት ከሰራዊቱ ጋር አብረው የነበሩ ትግርኛ ተናጋሪ የሰራዊት አባላት ናቸው። አብሮ ጦር ሜዳ የተሰለፈውን፣ አብሮ የሚዋደቀውን፣ አብሮት የሚበላውንና የሚጠጣውን እነሱን ለመጠበቅ ከተለያየ የኢትዮጵያ ክፍል ተውጣጥቶ የሰራዊት አባል ሆኖ በእናት ሀገር ጥበቃ ተሰማርቶ በሚገኘው ጓዶቻቸው ላይ እንዲህ አይነት በከሃዲነት የተሞላ ጭፍጨፋ አድርገዋል። ይህን የመሰለ ፋሽስትነት፣ አረመኔነት በታሪክም ታይቶም ተሰምቶም አይታወቅም። አስረኛ፣ የትግራይ ልዩ ኃይልና ሚሊሻ ይህን ሁሉ በግፍ የተሞላ ወንጀል በአዛዡ በእነ ታደሰ ወረደና በሌሎችም እቅድ አውጭነት እንዲሁም መሪነት ትዕዛዙን ከፈጸሙ በኋላ የስልክም ሆነ ሌላ ግንኙነት እንዳይኖር አጠቃላይ ግንኙነቱን ዘግተውታል። የመከላከያ ሰራዊታችን አንዱ ከሌላው ጋር እንዳይገናኝ የግንኙነት ሬዲዮኑን አበላሽተውታል። በአጠቃላይ ከአዲስ አበባም ሆነ በሰሜን እዝ ውስጥ ባሉ የሰራዊት ክፍሎች መካከል ምንም አይነት የመልእክትም የሬዲዮም ግንኙነት እንዳይኖር ተደርጓል። ይህ የተፈጸመውም በውስጥና በውጭ በተቀናጀ ሴራ ነው። 11ኛ፣ ከማክሰኞ ጥቅምት 24 2013 ዓ.ም እስከ ሐሙስ 26 2013 ዓ.ም ድረስ ምንም አይነት ግንኙነት አልነበረም። ይህን ያደረጉት ከበላይም ሆነ በተለይ የጦር ክፍሎች ውስጥ ምንም አይነት በሬዲዮ የሚደረግ ግንኙነት እንዳይኖር አንዱ የጦር ክፍል ለሌላው እገዛና ትብብር እንዳያደርግ የትግራይ ክልል ልዩ ኃይልና የሚሊሻ ሰራዊት በተለያዩ ቦታዎች የከበቧቸውን የሰሜን እዝ የጦር ክፍሎች ወይም ሜካናይዝድ መድፈኛና ታንከኛ እንዲሁም የሚሳኤል ምድብተኛ የሆኑ የሰራዊት ክፍሎች እርስ በርስ በማይገናኙበት ሁኔታ ከቦ በመደምሰስ መሳሪያዎቹን ለመዝረፍና ለመታጠቅ ነበር። ሁሉም የሰሜን እዝ የጦር ክፍሎች በያሉበት ቦታ 360 ዲግሪ ለወያኔ እጃችንን አንሰጥም ብለው እጅግ በላቀ ቆራጥነትና አስደናቂ ጀግንነት ተዋግተው መስዋዕትነትን ከፍለው ጠላትን አራግፈውታል። በዚህም ከኛ በላይ ጀግና ወታደራዊ እውቀት ያለው የለም ባዮች የከሃዲዎቹ የአገር ሻጮች የደደቢት ሽፍቶችና የፋሽስቶቹ ሴራ ወታደራዊ ዕቅድ ሙሉ በሙሉ አፈር ግጦ ከሽፏል። 12ኛ፣ የሀገር መከላከያ ሰራዊትን እንደ ጠላት ጦር በመቁጠር በያለበት የመከላከያ ይዞታው ላይ የትግራይ ልዩ ኃይልና ሚሊሻ 360 ዲግሪ ከቦት በነበረበት ወቅት ምንም አይነት የሬዲዮ ግንኙነት ስላልነበር ሰራዊቱ በየቦታው ተኩስ አለ የሚል ነገር ሰምቷል። ኮሎኔል ያሲን የመካናይዝድ አዛዥ ነው። እሱን ከበው በሰራዊቱ ውስጥ ያሉት የሰራዊቱ አባላት የሆኑ የትግራይ ተወላጆች ሌላ ቦታ እንዳደረጉት ሁሉ እጅህን ስጥ አሉት። እነሱን እንዳለ ረፈረፈና ሜካናይዝድ ጦሩን ይዞ እየተዋጋ ከፊቱ የተጋረጠውን ሁሉ እየደመሰሰ ጥሷቸው ማዶ ተሻገረ። ኃይሉን መልሶ አደራጅቶ በመመለስ በአሁኑ ሰዓት እየተዋጋቸው ይገኛል። በዚህ ያልተጠበቀ ለማመንም በሚያስቸግር ክስተት ውስጥ ብዙ ቆራጥ የጦር ሜዳ ጀግኖች ኢትዮጵያውያን ተፈጥረዋል፣ ተወልደውማል። 13ኛ፣ ሌላው ጀግና ብርጋዴር ጄኔራል ሙሉ ዓለም ነው። የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ዳንሻ ላይ የትግራይ ልዩ ኃይልና ሚሊሻ ከበበው። እጅህን ስጥ አሉት። ደሜን ትጠጣታለህ እንጂ ለአንተ ለወያኔ እጄን አልሰጥም ብሎ መታኮስ ጀመረ። አብረውት የነበሩት የጀነራሉ ጠባቂዎች የትግራይ ተወላጆች የሆኑ የመከላከያ ሰራዊታችን አባል ናቸው። ካንተ ጋር እንሞታለን ብለው የሜካናይዝድ ጦሩን ገትሮ ይዞ 48 ሰዓታት ወይም 2 ቀናት ያለማቋረጥ ተዋጉ። ከሁሉም በላይ አስገራሚው ነገር ስንትና ስንት ከሃዲዎችና ባንዳዎች በታዩበት ሁኔታ ውስጥ ጄኔራሉና ጦሩ ተከበው እያሉ የትግራይ ልዩ ኃይል ማይክራፎን በመጠቀም እነዚያን የትግራይ ተወላጆች የሆኑትን የጄኔራሉን ጠባቂዎች ግደሉትና ኑ ለሀገራችሁ ለትግራይ ተዋጉ እያሉ ሲቀሰቅሷቸው፣ እነርሱ ደግሞ እናንተ እናጠፋችኋለን እንጂ ማንንም አንገልም ብለው በጀግንነት መዋጋታቸው ነው። በዚህ ሁኔታ ላይ እያለ ሰራዊታችን ደረሰላቸው። በአካባቢው ከቧቸው የነበረውን የትግራይ ልዩ ኃይልና ሚሊሻ ሙሉ በሙሉ ደምስሰው አሁንም ወደፊት በመገስገስ ላይ ይገኛሉ። አዛዡም ሰራዊቱም የጀግና ጀግና ናቸው። ትላንት ጥቅምት 28 2013 አዲግራት አካባቢ የሚገኝ የትግራይ ልዩ ኃይል መሳሪያ ማከማቻ ዴፖ ሙሉ በሙሉ ያወደመው አየር ኃይላችን ዛሬም በተመረጠ ኢላማ ላይ የተሳካ ድብደባ አካሂዷል። እነዚህን ለጆሮ የሚከብዱ ዘግናኝ ወንጀሎችን የፈጸመው የትህነግ ስግብግብ ጁንታ ቡድን ከተደበቀበት የቀበሮ ጉድጓድ ማንቁርቱን ይዞ ሕግ ፊት ለማቅረብ ጀግናው የመከላከያ ሰራዊታችን ጠላቶቹን እየደመሰሰ ወደፊት በመገስገስ ላይ ነው። ድል ለጀግናው ሰራዊታችን፣ ድል ለትግራይ ሕዝብ፣ ድል ለኢትዮጵያ ሕዝብ። ጃተማ አባቢያ፣ የኢትዮጵያ ክንድ።